ከአንድ ዓመት በፊት አንድ ምሽት ላይ መረጃ ይመጣልኛል። የመጣልኝ መረጃ አንድ ኢትዮጵያ እንደ ሀገር እንዳትቆም የምትፈልግ፣ የኢትዮጵያን መዳከም መባላት የምትፈልግ ሀገር የኢትዮጵያ ድምጽ በሚል website፣ ትዊተር፣ ፌስቡክ ምናምን ከፍተው ዘመቻ እንደጀመሩ፣ ዋና ዓላማው ኢትዮጵያን ከኢትዮጵያውያን ጋር፣ ኢትዮጵያውያን ከኢትዮጵያውያን ጋር ማጣላት። ብዙ ሰዎች ኢትዮጵያ ውስጥ ኢትዮጵያውያን ብቻ የሚጣሉ ይመስላቸዋል። አይደለም። ኢትዮጵያውያንም ከኢትዮጵያ ጋር ይጣላሉ። ይህንን ለመፍጠር የሚያሳይ መረጃ ሳገኝ በጣም ውስጤን ጨነቀው። አንዳንዶቻችን ኢትዮጵያ ሲባል የሚነዝረን፣ የሚጨንቀን፣ እንባችን የሚቀድመን፣ ሌሎች ደግሞ በአነስተኛ ፍራንክ ኢትዮጵያን ለመሸጥ የሚዘጋጁት ለምንድን ነው የሚል ጥያቄ በውስጤ ይመላለስና ውድ ውድ ነገሮች ሁሉ በፍራንክ ይሸጣሉ። ኢትዮጵያም እንደ ፈጣሪዋ በፍራንክ እንድትሸጥ ከውስጧ ብዙ ውስጣቸው የተሰለበና የሚሸጡ ሰዎች በመኖራቸው ምክንያት ካልሆነ በቀር ለዚች ሀገር ቅጥረኛ ሆኖ ኢትዮጵያን ከኢትዮጵያውያን ጋር፣ ኢትዮጵያውያን ደግሞ ከኢትዮጵያውያን ጋር የሚያጣላ ስራ መስራት እንዴት ለሽያጭ ራሱን ዜጋ ያዘጋጃል የሚል አስጨናቂ ጥያቄ ተፈጠረብኝና ብዙ ሌሊቱን በዚሁ ሐሳብ አጋመስኩ። ይህ ጥያቄ ኢትዮጵያ ማን ናት? ኢትዮጵያ ምንድን ናት? ኢትዮጵያ ለምን የሚል ጥያቄም አብሮ እንዲፈጠርብኝ አደረገ። ማን ናት ኢትዮጵያ? ለምንድን ነው ኢትዮጵያ ሲባል ብዙዎች ያለቀሱት? ብዙዎች ሕይወታቸውን ለመስዋዕትነት ያዘጋጁት፣ ደማቸውን ያፈሰሱት፣ አንዳንዶች ደግሞ በትናንሽ ፍራንክ ኢትዮጵያን የሸጡት ለምንድን ነው? ኢትዮጵያ ማን ናት? ኢትዮጵያ ምንድን ናት? ኢትዮጵያ የምትባል ሀገር እምነት ባይኖር ኖሮ፣ አሁን ክርስትናና እስልምና ባይኖር ኖሮ ኢትዮጵያ በግማሽ እንደምትቀንስ አታስቡም? እምነት ለካ አንዱ የኢትዮጵያዊነት ምሰሶ ነው። እምነትን እምነት ያደረገውና ያጸናው ምንድን ነው? አሁን ኦርቶዶክስ ውስጥ ዜማ ባይኖር፣ በሙስሊም እምነት ሌላው ቀርቶ አዛን ሲወጣ ሐሳቡን ማወቅ ብቻ ሳይሆን የተሻለ ድምጽ ያለው ሰው ካልሆነ ጥሪ ማድረግ አይችልም። ያን አብረን እንስገድ የሚለውን ጥሪ የሚያቀርቡ ሰዎች ያንኑ ሐሳብ በተሻለ ድምጽና ዜማ ማቅረብ የሚችሉ ሰዎች ናቸው። የሚያሰግዱም በስብከት አካባቢም እንደምታውቁት ዜማ ከሌለ ሰው ለአንድ ሰዓት ለ2 ሰዓት ተቀምጦ ስብከት ሊሰማ ይቸገራል። ከዜማ አንጻር በሁሉም እምነት ውስጥ የ art በጥቅሉ ያለው ሚና እጅግ ከፍተኛ እንደሆነ ይታያል። ከስነ ጽሁፍም አንጻር ስንመለከት መጽሐፍ ቅዱስ ባይጻፍ ኖሮ፣ ቁርአን ባይጻፍ ኖሮ ለ2000 ዓመት እንኳን ሳይጻፍ ተጽፎ በጣም ይበረዛል። ግን ለ2000 ዓመት ባለው እውቀት ልክ ማዝለቅ ይቻል ነበር ወይ? ጽሁፍ ባይኖር፣ ዜማ ባይኖር፣ የተለያዩ የ art ስራዎች ባይኖሩ እምነት 2000 ዓመት እንዲዘልቅ ማድረግ አይቻልም። እምነት ደግሞ አንዱ ምሰሶ ነው የሀገር። ባህልን እንመልከት። ባህል ባይኖር ኖሮ የእያንዳንዱ አካባቢ የአመጋገብ፣ ያዘፋፈን፣ ያለባበስ ባህሎች ይበልጥ ጎልተው እንዲወጡ የሚያደርገው art ነው። የሚያስተዋውቀው፣ ከትውልድ ትውልድ እንዲሸጋገር የሚያደርገውም art ነው። Culture በግለሰብ ደረጃ ያለም በማህበረሰብ ደረጃ ያለም ባህል አንድ ምሰሶ ነው። ይህንን ባህል በማሸጋገር ደረጃ የ art ሚና ከፍተኛ ነው። Art ሲባል ስዕሉ ሳይሆን አጠቃላይ ማለት ነው። ኢትዮጵያ የምትባል ሀገር በካርታ የምናቃት ስዕል ባይኖር ኖሮ፣ ያቺ የምታውቋት ስዕል እኮ መሬት ላይ የለችም። የኢትዮጵያ ካርታ በስዕል የምናቃት መሬት ላይ የለችም። በእያንዳንዳችን ጭንቅላት ውስጥ ኢትዮጵያ ተስላ እንድትቆይ ማድረግ የቻለው አንዱ የ art ሙያ የስዕል ሙያ ነው። ጢስ አባይ የሚባለውን ቦታ ከአካባቢው ትውልድ፣ ከዛው አካባቢ ከተወለዱ ሰዎች ውጪ ያለው ኢትዮጵያዊ ምናልባት 1%ቱ ቢያውቀው ነው። በስዕል ካልሆነ በስተቀር ሁላችን ጢስ አባይን አናቅ፣ ሁላችን የሰሜን ተራራን አናቅም። ሁላችን ህዳሴን አናቅም። በስዕል፣ በዘፈን፣ በቪዲዮ ነው ኢትዮጵያ ስላላት ያቁ ዜጎች የሚደረገው። ይህ ሁሉ ሲደመር በስዕል፣ በዜማውም፣ በስነ ጽሁፉም፣ በቲያትሩም፣ ፊልም በሚመለከት በሁሉም ቦታ የሚሰራው ስራ ባይኖር ኖሮ ኢትዮጵያም ቋንቋዋም እምነቷም ባህሏም አሁን ያለውን ቅርጽ ስለማይዝ ለአድዋ ጦርነትም ክተት ሊባል አይችልም። ቋንቋ ከሌለ፣ አዝማሪ ከሌለም ሊነቃቃ አይችልም። ማሸነፍ የተባለው በጥይት ብቻ ሳይሆን ሲጠራ የሚሰማ ቋንቋ ያለው፣ በማርያም ሲባል እምነት ያለው፣ በአዝማሪ ደግሞ ሲነቃቃ የሚደፍር ሰው በመኖሩ ነው። በዚህ ምክንያት ኢትዮጵያ ስትመሰረት ምሰሶ ያቀበለው በድምሩ የዜማው፣ የስነ ጽሁፉ፣ የስዕሉ እና አሁን አሁን ደግሞ በቪዲዮ ዘርፍ ያለውን ስራ የሚሰራው፣ በቲያትር የሚሰራው ይህ ሙያ ነው ለኢትዮጵያ ምሰሶ የሆነው። ምክንያቱም በእያንዳንዱ ዜጋ ጭንቅላት ውስጥ ኢትዮጵያ ተስላ ተቀርጻ ስትኖር ኢትዮጵያን የሚወድ፣ ኢትዮጵያ በትክክል ደግሞ ሳትቀረጽ ስትቀር በረባ ባልረባው እሷን ማድማት የሚሻ ትውልድ ይፈጠራል። ይህንን ማን ቀረጸው ብላችሁ ብትጠይቁ በእያንዳንዱ ኢትዮጵያዊ ጭንቅላት ውስጥ ኢትዮጵያን የሳለው art ነው። ለምሳሌ ከ90ዎቹ በፊት በ80ዎቹ አካባቢ የነበረውን ብንወስድ የነ አረጋኸኝ፣ የነ ነዋይ፣ የነ ጸጋዬ፣ የነ ፀሐዬ group በእኔ ትውልድ ውስጥ ኢትዮጵያን በመሳል የነበረው ሚና በቀላል የሚታይ አይደለም። ልክ እንደዚሁ ከዚያ በፊት እና በዚያ ጊዜ ያላችሁ የዚህ ሙያ ተሰጥኦ ያላችሁ ግለሰቦች በሰራችሁት ስራ ነው ኢትዮጵያ የቆመችው። እናንተ ብዙ ጊዜ ዜጎች ሲገደሉ፣ ዜጎች ሲሰደዱ፣ ሲጎሳቆሉ ኢትዮጵያ ውስጥ ችግር መጣ ብላችሁ እንደምታስቡ አውቃለሁ። ላሳስባችሁ የምፈልገው ነገር ግን የእናንተ ሙያ ባይኖር ኖሮ ኢትዮጵያ በፍጹም መኖር አትችልም። እናንተም ብዙዎች ኢትዮጵያውያን እንዲገነዘቡ የምፈልገው በእናንተ ጊዜ በጭንቅላት የተቀረጸች ኢትዮጵያ ብዙዎች ጥያቄ ሳያነሱ፣ ክፍያ ሳይሹ ራሳቸውን መስጠት በመፍቀዳቸው ምክንያት ኢትዮጵያ ዘልቃለች። ችግሩ ያለው በልጅነት ጊዜ ብዙዎቻችሁ የከተማ ልጆች ትመስሉኛላችሁ፣ ግን በገጠር ያደግን ልጆች መኪና ውስጥ ስንሳፈር መኪናው ወደፊት ይሄዳል፣ ዛፉም ህንፃውም ነገር ሁሉ ወደ ኋላ ይሄዳል እና ይዞርብናል። አሁን እየዞረብን ያለው መኪናው ሳይሆን ዛፉ እየተንቀሳቀሰ ያለ ስለመሰለን ነው እንጂ ብታምኑም ባታምኑም ኢትዮጵያዊነትና ኢትዮጵያ እንደገና እያበቡ ናቸው። ኢትዮጵያዊነትና ኢትዮጵያ እያበቡ ያሉት በእናንተ ዘመን በጭንቅላታቸው ውስጥ ስለ ሀገር፣ ስለ ባህል፣ ስለ ማንነት፣ ስለ ቋንቋ፣ ስለ መተባበር በቲያትር፣ በግጥም፣ በጽሁፍ፣ በዘፈን ያስተማራችሁ ሰዎች ኢትዮጵያን ለማቆየት ከፍተኛውን ሚና ተጫውታችኋል። ከናንተ በኋላ አንድ step የመጣው ነገር ደግሞ መሳደብ፣ negative energy radiate ማድረግ ይበልጥ ገበያ የሚያወጣ በመሆኑና የነበረው ስርዓትም ያን የሚፈቅድ ስላልነበረ በመሃል ላይ ኢትዮጵያና ኢትዮጵያዊነትን ማጉላት ቀንሶ ነበር። በዚህ ምክንያት አንድ ትውልድ ክፍተት በመፈጠሩ አሁን በየቦታው የምናየው ችግር ቢያጋጥምም ወረድ ብላችሁ ከ10 ዓመት በታች ያሉ፣ በቤኒሻንጉል ያሉ፣ በጋምቤላ ያሉ፣ በአፋር፣ በሶማሌ ያሉ፣ በኦሮሚያ፣ በትግራይ፣ በአማራ፣ በሁሉም አካባቢ ብትሄዱ፣ በደቡብ የትኛውም ዞን ብትሄዱ ከ10 ዓመት በታች ያለው ትውልድ ኢትዮጵያ እያለ ነው ያለው።
በእናንተ ስራ በእኔና በመሰሎቼ ጭንቅላት ውስጥ ኢትዮጵያን መሳል እንደቻላችሁት ሁሉ art ታክሎበት አሁን ስራችንን ብንሰራ ኢትዮጵያን ነገ የሚረከቡ ልጆች ልኳን፣ ክብሯን፣ ምንነቷንና አስፈላጊነቷን አውቀው እንዲያድጉ ስለሚያደርግ፣ ያን በማድረግ ኢትዮጵያን ስትመሰረት ምሰሶ ማቀበል ብቻ ሳይሆን በግንባታ ሂደት ውስጥ የሚያፈሱ፣ አልፎ አልፎም ብርድ ንፋስ የሚያስገቡ የተቀደዱ ቦታዎች በመጠገን የ art ን ሚና መልሶ ማነቃቃት፣ መቀስቀስ፣ ይህንን ተግባር የፈጸሙ ሰዎችንም መልሶ ማክበር ስለሚያስፈልግ ነው ዛሬ እንድንገናኝ የሆነው። እናንተ ይህንን ሀሳብ ተጋርታችሁ ኢትዮጵያን በመመስረት ውስጥ ያላችሁ ሚና ትልቅ መሆኑ ገብቷችሁ የእናንተ ህብረትና አንድነት በጨለማ ውስጥ ተስፋን፣ በጨለማ ውስጥ የብርሃን ጭላንጭልን በማሳየት ኢትዮጵያ እንድትቀጥል የማድረጉን ጉዳይ ከእናንተ በኋላ ያለው ትውልድም ትምህርት ወስዶ እንዲሰራበት ስለሚያስፈልግ ጭምር ነው። አርሶ አደር ሐምሌና ነሐሴ ወጥቶ የሚዘራው የሚያርሰው እጅግ አስቸጋሪ በሆነ weather ውስጥ መስከረምና ጥቅምትን እያሰበ ነው እንጂ ያ ዝናብ ከብርድ ልብስ ወጥቶ ለመቀመጥም አይመችም፣ እንኳን ማሳ ላይ ወጥቶ ለማረስ። ግን እየዘነበበት እየጨቀየ የሚያርሰው ዓመቱን ሙሉ የሚበላውን ነገር ማምረት በዚያ ጊዜ እንደሚቻል ስለሚያውቅ ያንን መከራ እያሰበ ሳይሆን ከመከራው በኋላ የሚመጣውን መልካም ጊዜ በማሰብ ስለሚሰራ አሁን በተፈተንበት በዚህ ወቅት በእናንተ ስራ ምክንያት ኢትዮጵያ የምትፈተን አልፎ አልፎም ዝናብ የሚያስገባ ጣሪያ ያላት እንጂ የማትፈርስ መሆኑን እኔ በግሌ በሙሉ እምነት ስላረጋገጥኩ፣ ይህ እንዲሆን ደግሞ እናንተ ስለሰራችሁ እጅግ የከበረ ምስጋና ለማቅረብ ነው። እንግዲህ እናንተ ስትባሉ ከእናንተ በፊት የነበረውን ትውልድ ታሳቢ ያደርጋል። ቅድም ሰርጸ እንዳነሳው ኢትዮጵያ ጽሁፍ ከጀመረች፣ በጽሁፍ ፊደል ቀርጻ መጻፍ ከጀመረች ዛሬ 2000 ዓመት ገደማ ሆኗታል። በድንጋይ ላይ መሳል መቅረጽ ከጀመረች ከ1500 ዓመት በላይ ሆኗታል። ቲያትር ቅድም ያለው የዘመናዊውን ነው እንጂ በየቦታው ከፍ ያለ ቦታ ላይ ሆነው ወጣቶች፣ ልጃገረዶች ከመስቀል ከቡሄ ጨዋታ ጀምሮ በጣም በርካታ የሰውን ቀልብ የሚይዝ ነገር ለሺህ ዓመታት ኢትዮጵያ ውስጥ ሲሰራ ቆይቷል። የነዚህ ሁሉ ድምር ነው ዛሬ ኢትዮጵያ በእምነቷ፣ በማሰብ አቅሟ፣ በባህሏ እንድትቆም ያደረገው። እንጦጦን እንኳን ብትወስዱ የ art ውጤት ነው። ጫካው መንገድ ቢወጣለት እንደዚህ አይነት ስፍራ ቢሰራ ያማረ ሊሆን ይችላል የሚል እሳቤ በጭንቅላት ውስጥ ባይቀረጽ ኖሮ አሁን የምናየውን ነገር ማየት አንችልም። Art ማለት መንገድም ህንጻም እንደዚህ አይነት የሚያምር መዝናኛ ስፍራም የሚገነባው imagine ማድረግ ከሚችሉ ሰዎች፣ በአእምሯቸው ከሚስሉ ሰዎች፣ ያን ደግሞ በእርሳስ ከሚያኖሩ ሰዎች፣ በኋላ የተሳለውን ነገር ለብዙዎች ለማሳየት ብዙ ሙያተኞች ቢሳተፉም መጀመሪያ ሀሳቡ የሚወለደው ጭንቅላት ውስጥ ነው። ያም ጭንቅላት የዚህ ሙያ ውጤት ስለሆነ ኪነ ጥበብ፣ እደ ጥበብ፣ ሁሉም አይነት የተፈጥሮ ጸጋዎች በእናንተ ውስጥ ያሉ በሌሎች ውስጥ እምብዛም የማይገኙ እችን ሀገር ለማስቀጠል ያላቸውን ትርጉም በመገንዘብ አዲሱ ትውልድ ከብሽሽቅ ስድድብ ወጥቶ ኢትዮጵያዊነትን ከፍ የሚያደርግ ስራ እንዲሰራ የአርአያነት ሚናችሁን ለማስታወስና ይህም ነገር የኢትዮጵያ ልምምድ እንዲሆን ለማድረግ ታስቦ የተጀመረ ሲሆን ምናልባት አዲስ ጅማሮ በመሆኑ የሚጎሉ ነገሮች ካሉ ወደፊት እየታረመ እየተሻሻለ ይሰራል። ባለፉት 2 ዓመታት በዚህ በእንጦጦ ይሄኛው የምታዩት amphitheater ምናልባት አይታችሁ ይሆናል። ታች ዝቅ ብሎ ከ5000 ሰው በላይ የሚይዝ amphitheater፣ በሸገር ያያችሁት amphitheater፣ በሸገር ብቻ ሳይሆን አሁን በመከላከያ በምንገነባው headquarter ም እንደዚሁ amphitheater በየቦታው ለመገንባት ሙከራ እያደረግን ነው።
የአብዮት አደባባይ ወይ መስቀል ስኩዌር ቀደም ሲል ከምታውቁት በተለየ መንገድ ቢያንስ እስከ 1 ሚሊዮን ሰው መያዝ በሚችል መንገድ ተጠናቋል። በቅርቡ ይመረቃል። እጅግ አድርጌ አመሰግናለሁ። እንኳን ደስ ያላችሁ።